ሰላም ጤና ይስጥልን የቻናሌ ተከታታዮች፣ እንዴት ናችሁ? ዘቢብ ነኝ። ሰላም ናችሁ ወይ? መስቀል ነበረ። መስቀል እንዴት አለፈ? እኔ ጋር በጣም ጥሩ በጥሩ ሁኔታ አልፏል፣ እግዚአብሔር ይመስገን። እናንተ ጋም እንደዛው በጥሩ መልኩ እንደሚያልፍ ተስፋ አደርጋለሁኝ። እንግዲህ መስቀልን ላይ ብዙ ቅባቶች፣ ብዙ ስጋ ነው የሚበላው እና ዛሬ ደግሞ ከስጋ ወጣ ብለን ቆንጆ ለጤና ተስማሚ የሆነ የምግብ አሰራር ይዤላችሁ መጥቻለሁ። እንግዲህ guacamole ወይ ደግሞ የአቮካዶ recipe ለቁርስ የሚሆን ነው ዛሬ የማሳያችሁ ማለት ነው። ግን ለቁርስ ብቻ አይደለም፣ መክሰስ ሰዓት፣ ራት ላይ ወይ ደግሞ በማንኛውም ሰዓት መመገብ የምንችለው የምግብ አይነት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ አዲሶችም ካላችሁ እንኳንም በሰላም ወደ ቻናል የመጣችሁ። እንግዲህ ቪዲዮን አይታችሁ ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ዛሬ የሚያስፈልገኝን ነገር በሙሉ አቅርቤያለሁኝ። ወደ ሙሉ ቪዲዮ እንገባለን። መልካም ቆይታ። የዛሬ ቪዲዮ የሚያስፈልገኝ እንግዲህ አቮካዶ እኔ አራትን ያደረግኩት፣ ሽንኩርት ግማሽ ነው የምጠቀመው፣ olive oil፣ ሁለት ቲማቲም፣ black pepper፣ ጨውና lemon ናቸው ማለት ነው። ከዛ ምንድነው የምናደርገው? መጀመሪያ ቲማቲሜን ፍሬውን አውጥቼ እጠቀማለሁ። ያው guacamole ስሙ የመጣው ከ Spanish ነው እንደማውቀው ማለት ነው። እና ከዛ የተወሰደ ስም ነው። ይሄ guacamole ሲሰራ ምንድን ነው coriander ይጨመራል። እኔ ግን ዛሬ coriander አልጠቀምም። Parsley ም መጨመር ይቻላል። እኔም ዛሬ እሱን አልጠቀምም። እንግዲህ እንዳያችሁ ቲማቲም ፍሬውን አውጥቼ በደንብ አርጌ በደቀቁ ከትፌያለሁ። ሽንኩርቴንም እንደዛው በደንብ አርጌ እከትፋለሁ። ቃሪያ እዚህ ጋር አላቀረብኩም። ያው ቃሪያውንም ፍሬውን አውጥቼ በደንብ አርጌ እከትፋለሁ ማለት ነው። እንግዲህ guacamole ሲሰራ ያው normally ምንድነው የሚደረገው? ሽንኩርት ከተከተፈ በኋላ በውሃ ይዘፈዘፋል፣ ሌላው ingredient እስከሚዘጋጅ ማለት ነው። እኔ ግን በራሴ መንገድ ነው የምሰራው። እናንተም ደግሞ በምትወዱት መንገድ ሽንኩርቱን የማትወዱ ከሆነ ለብ ባለ ውሃ ዘፍዝፋችሁ ሌላውን ከታትፋችሁ እስከምትጨርሱ በዛ መልክ መጠቀም ትችላላችሁ። ያው እንግዲህ እንዳያችሁት ቆራርጬ ጨርሻለሁ። አሁን ደግሞ ንጹህ ሳህን አዘጋጅቻለሁ። አቮካዶን ወደዛ አወጣዋለሁ። ጥቁሩን part ደግሞ መርጬ አወጣለሁ ማለት ነው። በነገራችን ላይ ከዚህ በፊት በሰራሁት ዶሮ ወጥ ጥያቄ መጥቶልኝ ነበረ እና እንደምመልስ በዚህኛው ቪዲዮ ላይ እንደምመልስ ቃል ገብቻለሁኝ። ምናልባት እየተመለከትሽ ከሆነ የጠየቅሽኝ እህቴ፣ የዶሮ secret ምንድን ነው፣ እንዲጣፍጥ ማድረግ ያለብኝ ነገር የሚል ነበረ ጥያቄው። እሱም ያው እኔ የምጠቀመው እኔ ያለ ካለኝ experience አንጻር ዶሮ በመጀመሪያ ደረጃ ሽንኩርትና ቁሌቱ ነው ዶሮ የሚያስብለው ብዬ ነው የማስበው። እናንተ ደግሞ comment ላይ አስቀምጡላት please። እና መጀመሪያ በደንብ አድርገን ሽንኩርታችንን መጥበስ አለብን። በደንብ መጠበስ አለበት። ከዛ ቲንትኑም በርበሬውም በደንብ መጠበስ አለበት። አንዳንዴ በርበሬው ሳይበስል ውሃ የምንጨምር ከሆነ ያ ነገር ጣዕሙን ይዞብን ይሄዳል እና እሳታችንን በጣም ቀንሰን በደንብ አድርገን ማቁላላት ነው ብዬ ነው የማስበው። ሌላው ትልቁ ነገር ቅመም አለማብዛት ነው። ማንኛውም አይነት ምግብ ላይ ቅመም የምናበዛ ከሆነ የምግቡን ጣዕም ይዞብን ይሄዳል ማለት ነው። ስለዚህ በተቻለ መጠን ቅመማችንን መቀነስ ነው። ሌላው ከተቻለ hard chicken መጠቀም ነው። ያው ጠብሶ ሙሉውን ዝም ብሎ ከመክተት፣ ስጋውን ጥሬውን ከመክተት ትንሽ ውስጡ ያለው ውሃ ቢያንስ እስከሚተፋ ድረስ ጠብሰነው እንደዛ አድርገን ብንጠቀም ብዬ እላለሁ። እንግዲህ ይሄ እኔ ካለኝ experience ነው። ዋናው ዶሮን ዶሮ የሚያስብለው ቁሌቱ ነው። ስለዚህ ቁሌቱ ላይ በደንብ አድርገን መስራት አለብን ነው የምለው። እባካችሁ comment ላይ any idea ካላችሁ ለዚች እህታችን አስቀምጡላት። ምናልባት cover ያላደረግኩት ነገር ካለ። እንግዲህ ወደ ቪዲዮ ስመለስ አቮካዶዬን ትንሽ ሎሚ አድርጌ አስቀምጫለሁ፣ ምክንያቱም እንዳይጠቁርብኝ።
አሁን የከታተፍኩትን ሽንኩርት፣ ቃሪያ፣ ቲማቲም እጨምራለሁ። እዛ ጋር ደግሞ black pepper፣ ዘይትና ጨው አዋህጃለሁኝ። ግማሽ ማንኪያ ዘይት ነው የተጠቀምኩት። ከዛ በደንብ አርጌ አቀላቅለዋለሁኝ። ከዛ ትንሽ ጨው አንሶታል፣ ትንሽ ጨው አረጋለሁ። ከዛ ያው እንግዲህ በደንብ እንደምታዩት ደርሶልናል። እና ያው በዚህ መልክ ካረኩኝ በኋላ ወደ ማስጌጥ ነው የምንሄደው። እንግዲህ decor እናደርገዋለን። ትንሽ olive oil አረግበታለሁ ከላይ። ያው olive oil ምንም ያህል ብንጠቀም ጉዳት የለውም፣ ግን አጠቃላይ ለዚህ አቮካዶ የተጠቀምኩት 2 ማንኪያ olive oil ነው ማለት ነው። በዚህ መልክ አልቋል። ይኸው እንደምታዩት ቆንጆ ሆኖ ደርሷል። ለአይን በሚማርክ መልኩ እቤታችን ባለን ነገር ማቅረብ እንችላለን። እንግዳ ቢመጣ ለልጆቻችን፣ ለራሳችን በዚህ መንገድ መመገብ እንችላለን። ያው እኔ ከጎኑ yogurt ትንሽ ጨው አርጌ፣ ትንሽ ዘይት አርጌ፣ ሽክሽክ በርበሬ ከላይ አርጌ፣ እዛ ጋር ደግሞ እንደምታዩት زعتر አለኝ፣ cracker አለኝ፣ toast ዳቦ አለኝ፣ ሻይ አለኝ። በቃ ቁርስ ማለት ይሄ አይደል? እንደዚህ ቁርሳችንን መመገብ እንችላለን ማለት ነው። ለአይን ራሱ በጣም ነው የሚያምረው። ቅድሚያ ያው አይን ነው የሚበላው ነው የሚባለው። ያው እንደነገርኳችሁ sweet ያልሆነ cracker በዛ መጠቀም እንችላለን። እንደገና ደግሞ እነዚህ የበቆሎ ችፕሶች አሉ፣ በእነሱም መጠቀም እንችላለን። በጣም ነው የሚጣፍጠው። ሌላው ነገር ደግሞ toast ላይ ዳቦ ላይ ቀብተን መመገብ እንችላለን ማለት ነው። በፈለግነው አይነት መንገድ መጠቀም የምንችለው አይነት ቁርስ ነበረ የዛሬ ቪዲዮ። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ከወደዳችሁት ለሌሎች እንዲደርስ share ብታደርጉልኝ ብዬ እላለሁኝ። እንግዲህ አዲሶች subscribe ማድረጋችሁን አትርሱ። ሁሌም የምሰራቸው ቪዲዮዎች እንዲደርሳችሁ all የሚለውን notification በማብራት in the future ቆንጆ ቆንጆ ቪዲዮዎች አሉ፣ እነሱ እንዲደርሳችሁ ማድረግ ትችላላችሁ። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ምስጋናዬ ከልብ የላቀ ነው። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁ። መልካም ቀን። Bye bye።